ድሬቲዩብ ሚዲያ በታህሳስ 11 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ምክትል ጠቅላይ ሚኒስትር ደመቀ ከፕሬዝደንት ኡመር አልበሽር ጋር ተወያዩ። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሱዳኑ ፕሬዝደንት ኦማር አልበሽር ጋር በካርቱም ተወያይተዋል። በሀገራቱ መካከል ያለውን ግንኙነት ማሳደግና ማጠናከር ስለሚቻልበት ሁኔታ ከፕሬዝደንቱ ጋር ውይይት ማድረጋቸውን ምክትል ጠቅላይ ሚኒስትሩ ተናግረዋል። ምክትል ጠቅላይ ሚኒስትሩ በሀገራቱ መካከል ያለውን ትብብር ለመደገፍ የልምድ ልውውጥ ለማድረግና የድንበር ጉዳዮችን በአግባቡ ለመከታተል ኮሚቴ ለማዋቀር ስምምነት ላይ መደረሱን ነው የገለጹት። የሱዳኑ ፕሬዝደንት ኦማር አልበሽርም የሀገራቱ ግንኙነት ተጠናክሮ እንደሚቀጥል የገለጹ ሲሆን በሁሉም ዘርፍ የሀገራቱ ትብብር የበለጠ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የሱዳን ውጭ ጉዳይ ሚኒስትር ዶክተር ዳርዳሪ መሐመድ አህመድ መሪዎቹ በበርካታ የሁለትዮሽ ጉዳዮች ዙሪያ ውይይት እንዳደረጉ አስታውቀዋል። በውይይታቸው የጋራ የድንበርና የወሰን ማካለል ኮሚቴ የማቋቋም አስፈላጊነት ላይም ስምምነት ላይ የደረሱ ሲሆን ለተግባራዊነቱም በጋራ ለመንቀሳቀስ እንደተስማሙ ውጭ ጉዳይ ሚኒስትሩ ተናግረዋል። በሁሉም ዘርፎች በሀገራቱ መካከል ያለውን ግንኙነት አጠናክሮ ለማስቀጠል የትብብር ኮሚቴ የማቋቋም አስፈላጊነት ላይ ትኩረት አድርገው መምከራቸውን ከሱዳን ዜና አገልግሎት ያገኘነው መረጃ ያመለክታል። ምክትል ጠቅላይ ሚኒስትሩ በቅርቡ በአውሮፕላን አደጋ ለሞቱት ሱዳናውያን በኢትዮጵያ ሕዝብና መንግስት ስም ሐዘናቸውን ገልጸዋል። በአውሮፕላን አደጋው የጋዳሪፍ አስተዳዳሪን ጨምሮ ሌሎች 6 ሰዎች ሕይወታቸውን እንዳጡ የሚታወስ ነው ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።